ገቢያችን። ይህ ፕሮግራም የአማራ ክልል ገቢዎች ቢሮ ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። በፕሮግራሙ የንግዱን ማህበረሰብ የግንዛቤ አድማስ የሚያሳድጉ ርዕሰ ጉዳዮች ይዳሰሱበታል። ገቢያችን።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ። ግዴታዬን እወጣለሁ መብቴንም ጠይቃለሁ። እንደ ዜጋ የድርሻዬን የኔ የምለው አሻራዬን እኔ ስወጣለሁ። ግብር ለእናት ሀገር ዋልታና ማገር ነው። ግብር ለእናት ሀገር መሆኑን አውቃለሁ። ዕዳ አይደለም ግብር ዕዳ አይደለም፣ ዕዳ አይደለም ግብር ዕዳ አይደለም፣ ዕዳ አይደለም ግብር ዕዳ አይደለም። ከሀገር በላይ ምን አለና ምንም። ዕዳ ነው ወይ ግብር ዕዳ ነው ወይ? ዕዳ ነው ወይ ግብር ዕዳ ነው ወይ? ዕዳ ነው ወይ ግብር ዕዳ ነው ወይ? ዕዳ ነው ወይ ለአገር አይደለም ወይ?
አድማጮች፣ እየተከታተላችሁ ያላችሁት የዕለተ ቅዳሜ የምዕራፍ 2 ቆይታችን ነው። አሁን በቀጥታ ገቢያችን የተሰኘው ፕሮግራማችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የገቢያችን ፕሮግራም በአማራ ራዲዮና በአማራ ኤፍኤም በጋራ በጥምረት ወደ እናንተ የሚደርስ የቀጥታ ስርጭት ዝግጅታችን ነው። እንግዲህ በዚህ ፕሮግራም በተለይ የንግዱን ማህበረሰብ የአስተሳሰብ አድማስ ሊያሳድጉ ወይም ሊገነቡ የሚችሉ የተለያዩ ርዕሰ ጉዳዮችን እያነሳን የምናወራበት ዝግጅታችን ነው። እንግዲህ በተለይ በርካታ ርዕሰ ጉዳዮችን እያነሳን ብዙ ውይይቶችን አካሂደናል። የንግዱ ማህበረሰብ እንግዲህ ከዚህ ቀደም በሄዱ ዝግጅቶች ግንዛቤ ሊፈጥሩ የሚችሉ ትምህርቶችን ይዟን ብለን እናስባለን። ዛሬም እንግዲህ በተለይ በዛሬው ውይይታችንም የከተማ አገልግሎት ገቢ አሰባሰብ ላይ ትኩረት አድርገን ሀሳቦችን እያነሳን ቆይታ የምናደርግበት ይሆናል። ከአማራ ክልል ገቢዎች ቢሮ አቶ ገበየሁ ሞሳ በዚሁ ባነሳነው ርዕሰ ጉዳይ ላይ ሀሳባቸውን እያደረሱን ወይም ደግሞ በአድማጮች በኩል የሚነሱ ሀሳቦችን፣ ጥያቄዎችን ምላሽ እየሰጡ እንዲሁም ደግሞ በርዕሰ ጉዳዩ ላይ ማብራሪያ እያደረሱን የሚቆዩ ባለሙያ ናቸው። በገቢዎች ቢሮ የከተማ አገልግሎት ገቢ አሰባሰብ እና ክትትል ባለሙያ ናቸው። እንግዲህ እሳቸው እዚህ አጠገቤ ይገኛሉ። አድማጮችን በያላችሁበት ሆናችሁ ቀደም ብዬ ርዕሰ ጉዳዩን አስተዋውቂያችኋለሁ። በዚሁ ርዕሰ ጉዳይ ላይ ትኩረት አድርጋችሁ ጥያቄዎችን፣ ሀሳቦችን እያነሳችሁ ምላሽ የምታገኙበት ይሆናል። በዚህ ርዕሰ ጉዳይ ላይ እንግዲህ በተለይ የከተማ አገልግሎት ገቢ አሰባሰብ ላይ ስናወራ የገቢ አሰባሰቡ በተለይ ከምን ከምን ይሰበሰባል የሚለውን በትኩረት የምናየው ይሆናል። እንዲሁም ደግሞ ገቢ አሰባሰቡ ላይ የገቢ ምንጮቻቸው ምንድን ናቸው የሚሉትና በተለይ ደግሞ ይህንን የገቢ ማሰባሰብ ስራዎች ሲከወኑ ሕግን የማስከበር ስራዎች የሚሰራሉ ገቢውን በወቅቱ የማይከፍሉ የህብረተሰብ ክፍሎች ላይና ሕግን በማስከበር በኩል የተሰሩ ያሉ ስራዎች ምንድን ናቸው የሚሉትና ሌሎች በርካታ ሀሳቦችንም እያነሳን ቆይታ እናደርጋለን። ከእኛ ጋር እንደምትሆኑ ተስፋ እናደርጋለን። ለሀሳብ ወይም ደግሞ ጥያቄዎችን ለማንሳት የስቱዲዮ ስልክ መስመሮቻችንን ቀደም ብለን እናስተዋውቃችኋለን። 058 220 9285 እና 058 220 96 59 የስቱዲዮ ስልክ መስመሮቻችን ናቸው። እነኝም በመጠቀም እንግዲህ ጥያቄዎችን ማንሳትና ምላሽ ማግኘት ትችላላችሁ። በቀጥታ እያስተናገድኳችሁ ልዩ ልይ አብሬ ቆይታ አደርጋለሁ። ሀብታሙ ክንዴ ደግሞ ቴክኒኩን እየመራልን አብረን እንቆያለን። እንግዳዬ እንኳን ደህና መጡ።
እንኳን ቆያችሁኝ።
እንግዲህ ቀደም ሲል እንዳነሳሁት የዛሬው ርዕሰ ጉዳያችን የከተማ አገልግሎት ገቢ አሰባሰብ ላይ ነው ትኩረት የምናደርገውና ይህንን በተለይ ገቢ አሰባሰቡን ስናነሳ የከተማ ገቢ ማለት ምንድን ነው የሚለውንና እንዲሁም ደግሞ ከምን ከምን ነው ገቢው ሊሰበሰብ የሚችለው የሚለውን ለአድማጮች ግልጽ አድርገን ወደ ሌሎች ጥያቄዎች እንገባለን።
እሺ፣ አመሰግናለሁ። ያው እንግዲህ የከተማ አገልግሎት ገቢ ማለት ምን ማለት ነው፣ ምንጮቹስ ምንድን ምንድን ናቸው የሚሉትን ያው ዘርዘር አድርገን ለማየት እንሞክራለን። በመጀመሪያ ደረጃ የከተማ አገልግሎት ገቢ ማለት ምን ማለት ነው የሚለውን ነው የምናየው። ይህ እንግዲህ ከተሞች ያው በሕግ ሲቋቋሙ ወይም የከተማነት ስያሜ ሲሰጣቸው በሚቋቋሙበት ወቅት የተለያዩ የመልካም አስተዳደር ጥያቄዎች ሊሆኑ ይችላሉ፣ የልማት ስራዎችን ሊሰሩበት የሚችል ፋይናንስ እንዴት መሰብሰብ አለባቸው የሚለውን አብሮ በሚቋቋሙበት ሰዓት ስልጣን ይሰጣቸዋል ማለት ነው። ይሄ ከተሞቹ የሚሰጣቸው ስልጣን ከምን ከምን የገቢ አርዕስት መሰብሰብ እንዳለባቸው ጭምር የህግ ማዕቀፍ ወጥቶለት በዛ የህግ ማዕቀፍ ስር ሆነው ነው ከተሞቹ ገቢው ሊሰበስቡ የሚችሉትና እንደ አጠቃላይ ከተሞቹ በየበጀት ዓመቱ የሚያከናውኑትን የልማት ስራ የ physical ስራ ሊሆን ይችላል። በበጀት ዓመቱ በምክር ቤቶቻቸው ይሄን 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 ስራ እንሰራለን ሲሉ ያ ስራ የሚሰራው በራሳቸው አቅም ከሚሰበስቡት ገቢ ነው። የውስጥ ገቢ ከተሞች በማቋቋሚያ አዋጃቸው በራሳቸው ሰብስበው የአካባቢው ማህበረሰብ የልማት ጥያቄ ሊመልሱ እንዲችሉ ነው የከተማ አገልግሎት ገቢን እንዲሰበስቡ ስልጣን የተሰጣቸው ማለት ነው። እንግዲህ በዋናነት ከምን ከምን የገቢ አርዕስቶች ሊሰበስቡ ይችላሉ የሚለውን ስናይ ጠቅለል አድርገን ስናየው ሁለት የገቢ አርዕስት ነው ያላቸው። ጠቅለል አድርገን ስታየው ምንጮቹ ሁለት ናቸው ብለን መውሰድ እንችላለን። አንደኛው ያው በከተማ ደረጃ የሚቋቋሙ አገልግሎት ሰጪ ተቋማት ከሚሰጧቸው አገልግሎቶች አንድ ሰው ለምሳሌ አገልግሎት ሲያገኝ ከዛ አገልግሎት ላይ መክፈል የሚገባውን ክፍያ እንዲከፍል ይደረጋል። የተለያዩ አገልግሎቶች በከተሞች ላይ ይሰጣሉ ማለት ነው። ሁለተኛው ደግሞ ከተሞች ያው በአስተዳደር ግዛታቸው ውስጥ ያለን ሀብት አላቸው፣ boundary አላቸው። አንድ ከተማ ከተማ ነው ሲባል ተከልሎ የተሰጠው የቦታ ስፋት አለ። በዛ ቦታ ላይ ካረፈ ንብረት የራሳቸው ንብረት ሊሆን ይችላል፣ ወይም ደግሞ ንብረታቸውን በማከራየት የመጠቀም መብትን በማስተላለፍ ከነዚህ ከነዚህ ሀብቶች ያገኛሉ። በዋናነት ስናያቸው እንግዲህ ከመሬት ጋር የሚያያዝ ገቢ አለ። ለምሳሌ በአስተዳደር ክልላቸው ውስጥ ያለው ዋናው መሬት ነው። ከመሬት ጋር በተያያዘ እንግዲህ ሊዝ አለ። እንግዲህ በጊዜ በተገደበ ውል መሰረት ለተጠቃሚዎች በጨረታ ሊሆን ይችላል፣ በምደባ ሊሆን ይችላል፣ ወይም ደግሞ ከሊዝ ውጭ የነበሩ ይዞታዎች ወደ ተለያየ አካል ሲተላለፉ ስመ ንብረት ሲዘዋወር ማለት ነው። ከሊዝ ውጭ ማለት ከውርስ ውጭ ያለ ወደ ሊዝ ስርዓት ይገባል። ሌላው የነባር የቦታ ኪራይ ነው። ከሊዝ ስርዓት በፊት ህጋዊ ይዞታ ይዘው የተቀመጡ ሰዎች የሚከፍሉት ክፍያ የቦታ ኪራይ ወይም ነባር ይዞታ ላይ የቦታ ኪራይ ይከፈላል ማለት ነው። ይሄ ምን ምንን ያካትታል? አጠቃላይ የከተማን ቦታን የመጠቀም መብት ያገኘ ወይም የከተማ ቦታን ይዞ እየተጠቀመ ያለ ከሊዝ ውጭ ያለ ተቋምንም ሊሆን ይችላል፣ የመንግስት መስሪያ ቤት even ማለት ነው። ይሄ የሚደረገው ለምንድን ነው? የመንግስት መስሪያ ቤቶች ከተሞች የሚሰበስቡት ገቢ ለመሰረተ ልማት ነው የሚውለው ብለናል። ስለዚህ የመንግስት ተቋማትም ከወጫቸው ማለት ከሚመደብላቸው በጀት ላይ የስራ ማስኬጃ ወጪ አለባቸው። እነሱ ከነሱ ከሚመደብላቸው በጀት ላይ ለከተማው ልማት የበኩላቸውን ድርሻ እንዲወጡ በህግ ነው። እንግዲህ ገቢ የሚሰበሰበው በህግ ነው፣ ከህግ ውጭ ሊሰበሰብ አይችልም። ስለዚህ በህግ መሰረት ተቋማትም የቦታ ኪራይ ክፍያ እንዲከፍሉ ይገደዳሉ ማለት ነው። ሌሎች ወደ የንብረት ግብር የሚባል አለ። እንግዲህ የከተማ ቦታ ላይ ጣራና ግድግዳ ወይም ቤት ይገነባል። እነዚህ ቤቶች እንደኛ ክልል context አሁን ገቢ የተሰበሰበ ባይሆንም እንደ ገቢ ምንጭ ግን የጣራና ግድግዳ ወይም ደግሞ የ property tax የሚባል ያ ቦታ ወይም የተገነባ ግንባታ እንደየግንባታው አይነትና ብዛት ሊለያይ በሚችል መልኩ የሚከፈል ግብር አለ፣ ከተሞች የሚያስከፍሉት ማለት ነው። እሱን አሁን እንደኛ ክልል እየሰበሰብነው አይደለም ማለት ነው። ገና የህግ ማዕቀፍ ገና በማርቀቅ ላይ ነው ያለነው። የሌሎች ክልሎችንም ተሞክሮም እያመጣን ነው። ቀጣይ ወደ አሰራር ስርዓት የምናስገባበት ይሆናል ብለን እናስባለን ከሚመለከታቸው አካላት ጋር እየሰራን። ሌላው ያው የንግዱ ማህበረሰብ የሚከፍለው የንግድ ስራና ሙያ አገልግሎት የሚባል ክፍያ አለ። ያው ነጋዴው አጠቃላይ ከተሞቹ የሚያቀርቡትን አገልግሎት ስለሚጠቀም የተለያዩ አገልግሎቶች ስድስት መመዘኛ መስፈርቶች አሉ። እንደኛ ክልል የንግድ ስራና ሙያ አገልግሎትን ለማስከፈል ስድስት መመዘኛ መስፈርቶች አሉ። እነዚህን ስድስት መመዘኛ መስፈርቶች ከመቶ ይደመሩና እያንዳንዱ ግብር ከፋይ በሚያርፍበት ከተሞቹ እንደየከተሞቹ ደረጃ የማስከፈያ ምጣኔ ያላቸው ወይም ደግሞ የተሰጣቸው ስልጣን አለ በህግ። በዛ ስልጣን ውስጥ ሆነው በስድስቱ መመዘኛ መስፈርት መሰረት ይለካና አንድ ግብር ከፋይ እንደየከተማው የአገልግሎት የማቅረብ ደረጃ ስለሚለያይ ማለት ነው። አነስተኛ ከተማ የሚሰጠው አገልግሎትና ሜትሮፖሊታን የምንላቸው ወይም regiopolitan የ region መቀመጫ ከተማ ባህር ዳር፣ ጎንደር፣ ደሴንም ጨምረን ስናይ እነሱ ከ500 ብር እስከ 50 ሺህ ብር ድረስ ነው የሚያስከፍሉት። ነጋዴ ከሆነ ፋብሪካዎቹን ወይም ደግሞ ኢንዱስትሪዎች ይለያል። መካከለኛ ከተሞች ከ400 ብር እስከ 40 ሺህ ብር ድረስ ያስከፍላሉ። አነስተኛ ከተሞች ደግሞ ከ350 እስከ 35 ሺህ ብር ድረስ range ተቀምጧል። ስለዚህ እያንዳንዱ ግብር ከፋይ በስድስቱ መመዘኛ መስፈርት መሰረት ስድስቱ መመዘኛ መስፈርቶች ምንድን ናቸው?
ምንድን ናቸው ስድስቱ መመዘኛ መስፈርቶች?
አንደኛው የቦታ ስፋቱ፣ ያ ግብር ከፋይ የንግድ ስራውን የሚያከናውንበት የቦታ ስፋቱ ምን ያህል ነው? የቦታው ደረጃ ለንግድ ያለው አመችነት ማለት ነው። የቦታ ደረጃው ታሳቢ ይደረጋል። አመታዊ ሽያጩ ታሳቢ ይደረጋል። የመንገድ አጠቃቀም ተሽከርካሪ ያለው የለውም ይሄ ግብር ከፋይ ወይም የንግድ ስራውን የሚጠቀሙ አካል። ምክንያቱም ምንድነው ከተሞቹ የሚዘረጉት መሰረተ ልማት ተሽከርካሪ ባለሽ ቁጥር ተጨማሪ ጫና ታሳድሪያለሽ። ስለዚህ ይሄ የተሰራ መሰረተ ልማት ነገ መጠገን አለበት። መሰረተ ልማት ተደራሽ ያልሆነበት አካባቢ ደግሞ መሰረተ ልማት ይሰራልኝ እያለ ጥያቄ ያነሳል። ሌሎችም ነገሮች ለማድረግ ተሽከርካሪ ያለው ሰው የተሽከርካሪው አብሮ የሚለካበት የመንገድ አጠቃቀም በሚል እንደ አንድ መመዘኛ ይገባል። ሌላው የመንገድ መብራት ነው። ከተማ አስተዳደሮች የመንገድ መብራት እዛ አካባቢ ያ ግብር ከፋይ የሚሰራበት አካባቢ ላይ የመንገድ መብራት ተደራሽ ካደረጉ ለከተሞች ወጪ ስለሆነ ማለት ነው። ይህንን ወጪ ከሚከፍለው ግብር ጋር እንዳንድ መመዘኛ መብራት ተደራሽ ያደረኩለት ግብር ከፋይና መብራት የሌለበት አካባቢ ያለ ግብር ከፋይ እኩል መለካት የለበትም። ስለዚህ መብራት ያለበት አካባቢ ያለ ግብር ከፋይ በዛ የመብራት አጠቃቀሙ ይለካል። ሌላው የብክለት ነው። እያንዳንዱ የንግድ ስራ እንቅስቃሴ ከሚያስከትለው ብክለት አኳያ መመዘኛ መስፈርቶች አሉ። እነዛ መመዘኛ መስፈርቶች ታሳቢ ተደርጎ ነው እንግዲህ ግብር ከፋዮቹ የሚለኩት ማለት ነው። ሌላው የቤት የሚያከራዩ ሰዎች የሚከፍሉት የኪራይ አገልግሎት ክፍያ የሚባል አለ። ያው ከሚያገኙት አመታዊ ገቢ ላይ በቁርጥ ነው 2% እንዲከፍሉ ይደረጋል ማለት ነው። ሌሎቹ እንግዲህ ከሀብቶቹ ስንመጣ ከተሞች ያላቸውን ሀብት ከማከራየት ገቢ ያገኛሉ ብለናል። እነዚህ ሀብቶች አንደኛው ቤት ሊኖራቸው ይችላል፣ ወይም ደግሞ በደርግ ዘመነ መንግስት የትርፍ ቤትና ቦታ ለመንግስት ይሁን በሚል የተወረሱ ቤቶች ይኖራሉ። ከዛ ወዲህም ደግሞ ከተሞች የሰሯቸው በራሳቸው የገነቧቸው ቤቶች ሊኖሩ ይችላሉ። እነዚህን ቤቶች ለመኖሪያ አገልግሎት ሊሆን ይችላል፣ ለንግድ ስራ የሚካሄድባቸው ሊሆን ይችላል። እነዚህን ያከራያሉ። እነዚህን አከራይተው ያው በየወሩ ገቢ ያገኛሉ ማለት ነው። ይሄ አንዱ የከተሞች የገቢ ምንጭ ነው። ሌላው ከተሞች ያው የንግድ እንቅስቃሴውን የተሳለጠ ለማድረግ የገበያ መደቦችን ይሸነሽናሉ፣ ይሰጣሉ። ከነዚህ የገበያ ቦታ መደቦች ላይ ተቀምጦ የሚነግድ ሰውም ክፍያ ይከፍላል በየወሩ ማለት ነው። ያንን ህጋዊ ሆኖ ተመዝግቦ እየተጠቀመ ያለ ወይም የተሰጠው ያቺ ቦታ የሱ ብቻ ናት፣ ከሱ ውጭ ሌላ ሰው አይቀመጥበትም። ስለዚህ ያንን ቦታ ምቹ በማድረግ በመደልደልም ምን በማለትም ከተማ አስተዳደሩ ሀብቱ ስለሆነ ከዚህ ላይ ገቢ ይሰበሰባል ነው። ሌላ የከብት ገበያ በረት አለ። ያው ከተሞች አንድ ገቢ የሚሰበስቡበት የከብት ገበያ በረት ነው። ይሄ ማለት ምንድነው? ገዥና ሻጭን እንዲገናኝ ማድረግ። አሁን ቦታውን ከልለው ያስቀምጣሉ የታወቀ ቦታ እንዲሆን፣ ገዢውም ደግሞ የት ሄጄ ነው የምገዛ ብሎ እንዳይጨነቅ ትክክለኛ የሚያገኝበትን ቦታ ready አድርገው አመቻችተው ስለሚያስቀምጡ የከብት ገበያ በረት የሚባል ክፍያ ይሰበሰባል ማለት ነው። Rate ወጥቶለት በዛ ይሰበሰባል። ሌላው የማሽን ኪራይ ነው። እንግዲህ ከተሞቹ በተለያየ ለራሳቸው መሰረተ ልማት ለመገንባት የሚገዟቸው ማሽነሪዎች አሉ። እንግዲህ ያንን ማሽነሪው ስራ ላይ የማይውል ከሆነ ከተሞች የሚሰሩት ፕሮጀክት ከሌላቸው ሊያከራዩት ይችላሉ። መኪናው ከሚቆም ተጨማሪ ገቢ እንዲያመጣ ማለት ነው። ስለዚህ አንዳንድ ከተሞች ያላቸውን ማሽን በማከራየት የተለያዩ የግንባታ ማሽነሪዎች ማለት ነው፣ እነሱን በማከራየት ገቢ ይሰበስባሉ ማለት ነው። እነዚህ ከሀብት ኪራይ ጋር ተያይዞ ያለ ነው። ሌላው የተለያዩ አገልግሎቶችን ከመስጠት ጋር ተያይዞ የሚሰበስቧቸው ገቢዎች አንደኛው ከምህንድስና ጋር የሚገናኙ አሁን ህንጻ ሹም የሚባል ተቋም አለ ከተማ ላይ። ይህ ህንጻ ሹም ተቋም መሬት ላይ የሚያርፉ ግንባታዎችን የመፍቀድ ዲዛይናቸው ምንድነው የሚመስለው፣ በምን መልክ ነው መሰራት ያለባቸው፣ even ከግንባታ ፍቃድ ጀምሮ ሰው ግንባታ ከመጀመሩ በፊት ይጠይቃል። ህጋዊ ሆኖ መስራት ስላለበት ማለት ነው። ህገወጥ ከሆነ ሆኖ ከሰራ ያው እርምጃ ስለሚወሰድበት አስፈቅዶ መስራት ነው ያለበት። ከሱ ጋር የተያያዙ ክፍያዎች አሉ። ህንጻ ሹም በሚሰጠው አገልግሎት የሚመነጩ ገቢዎች አሉ። እነሱን ጋር የሚሰበሰብ ገቢ ያለ ነው። ሌላው ብዙም አሁን ማህበረሰቡም ግንዛቤ የሌለው የአፈር መድፊያ ቦታ ፍቃድ ይጠየቃል። አሁን ሰው ጥያቄ አይጠይቅም፣ ወይም የመንግስትን አካል ፍቃድ አይጠይቅም። ማንኛውም ሰው አፈር ሲደፋ ከተማ ክልል ውስጥ ፍቃድ ማግኘት አለበት። ፍቃድ ካላገኘ ያው በህግ ይጠየቃል ወይም ይቀጣል ማለት ነው። እና እሱንም ያው ማህበረሰቡ አንደኛ
ምን አይነት ፍቃድ ነው ማግኘት ያለበት?
ያው ግንባታውን ከመጀመሩ በፊት የግንባታ ፍቃድ ሲወስድ አብሮ አይ ይህን ያህል የሚሆን አፈርም ሊሆን ይችላል የግንባታ material ልደፋ ነው፣ እዚህ ጋር ደፋለሁ፣ ለዛ ሲደፋ የሚፈጥረው ጫና አለ። ለምሳሌ አስፓልት መንገድ ላይ ጠጠር ሲደፋ መንገዱን ያበላሸዋል። በዛ ላይ ተሽከርካሪ ሲሄድ የመንገዱን እድሜ ያሳጥረዋል፣ ይጎዳዋል። ከዛ ባለፈ የተሽከርካሪዎችን እንቅስቃሴ ያውካል። ስለዚህ ቢያንስ በዛ ባሳደረው ጫና ልክ ማህበረሰቡ እንዲጠቀም ገቢ መክፈል አለበት፣ ክፍያ መክፈል አለበት። ከሱ ጋር በተያያዘ የሚሰበሰብ ክፍያ ያለ ነው።
አንድ የገቢ ምንጭ ነው ማለት ነው።
አንድ የገቢ ምንጭ ተደርጎ ይወሰዳል። ስለዚህ ማህበረሰቡ አጠቃላይ የግንባታ ስራ የሚያካሂድ ሰው ከተማ ክልል ውስጥ ግንባታ መገንባት ከመጀመሩ በፊት ወይም የግንባታ ፍቃድ ሲወስድ አብሮ ይህንን መጠየቅ አለበት። ወደፊት ከሚመለከታቸው አካላት ጋር ተቀናጅተን እንደ ገቢ ተቋምም አሁን ደንብ ማስከበርም አለ፣ የአካባቢ ሚሊሻዎችንም እየተጠቀምን ይሄንን ወደ ገቢ ስርዓት የማስገባት ሰው እንዲከፍል የማድረግ። አሁን ምንድነው ሳናስተምረው ወደ መቀጫ መግባት አስተማሪ አይሆንም። ጫጫታም ማለት ሰው እንዴት ለኔ ሳትነግሩኝ አሁን ትቀጡኛላችሁ፣ ጠቀሜታውን አይረዳም። በቃ ሮጦ የሚሄው ለምን ተቀጣው? መጀመሪያ ብታስገነዝቡኝ፣ አንደኛ ክፍያው ቀላል ነው፣ ብታስገነዝቡኝ ይሄን ብከፍል ምንም አይደለም ሊል ይችላልና የመጀመሪያው መቅደም ያለበት ስራ ማስገንዘብ ነው የሚል ነው። ሌላው የተለያዩ ህግና አሰራርን ከመተላለፍ ጋር በተያያዘ የሚሰበሰብ ገቢ አለ። እንግዲህ ደንብና መመሪያን ከመተላለፍ አንድ ሰው አድርግ የተባለውን ካላደረገ ወይም ደግሞ በዚህ ጊዜ ውስጥ ማድረግ አለብህ የተባለውን ካላደረገ ወይም ደግሞ አታድርግ የተባለውን ነገር ካደረገ፣ አድርጎ ከተገኘ፣ ሰርቶ ከተገኘ ያው ይቀጣል ማለት ነው። የቅጣት ገቢ አለ በገንዘብ የሚለካ ማለት ነው። ከዚህ ጋር በተያያዘ የሚሰበሰብ ገቢ አለ ማለት ነው። ከተሞቹ ላይ even የትራፊክ ቅጣትን ጨምሮ የትራፊክ ህግ መተላለፍን ጨምሮ የሚሰበሰብ ገቢ የከተሞች አንድ የገቢ አርዕስት ነው ማለት ነው። ሌላው ከአውቶቡስ መናኸሪያ የሚሰበሰብ ገቢ አለ። ያው ከተሞቹ የመናኸሪያ አገልግሎትን ሲያቀርቡ የሚደርስባቸው ጫና አለ። ወይም ደግሞ ያን አካባቢ ያጸዳሉ፣ ተሽከርካሪዎች የሚያወጡት ቆሻሻ አለ፣ ብክለት አለ፣ ጭስ አለ። ይሄ ማህበረሰቡ ለሚፈጥረውም ጫና ስላለና መናኸሪያውን አዘጋጅተው መሬት አዘጋጅተው ስለሚያስቀምጡ ከዚህ ጋር በተያያዘ የሚሰበሰብ ገቢ አለ በከተሞቻችን ማለት ነው።
ያው ጠቅለል እያደረግናቸው በእያንዳንዱ ዝርዝር ሀሳቦች ላይ ከሄድን ሰዓትም ስለማይበቃን የገቢ ምንጮች ናቸው የሚባሉትን ጠቅለል አድርገን እናሳጥራቸውና ሌሎች ጥያቄዎችንም ምላሽ የምንሰጥበት ጊዜ ይኖረናል።
ጥሩ፣ ያው እነዚህ ምንድናቸው? አብዛኞቹ እነዚህ የአገልግሎት ክፍያ የሚባሉ አገልግሎት ከመስጠት ጋር የተያያዙ ናቸው። ሌሎችም አሉ አገልግሎት ሰጠሽ የምትሰበስቢያቸው ማለት ነው። ተቋማት የተቋቋሙ አገልግሎት ሰጪ ተቋማት የሚሰበስቧቸው አሉ። ሌላ የተለያዩ የማስታወቂያ ስራ ከመስራት ጋር ተያይዞ የሚሰበሰብ ገቢ አለ። የታፔላ ሊሆን ይችላል፣ ወይም ደግሞ በሞንታርቦ እየተዟዟሩ ለመቀስቀስ አሁን ከእምነትና ከመንግስት ተቋማት ውጭ ያለ አካል ድርጅትን ያስተዋውቃለሁ ቢል ወይም ደግሞ የቅስቀሳ ስራ አካሄዳለሁ ቢል ወይም ደግሞ የድርጅቱን ስም የሚያስተዋውቅ አርማ ተክላለሁ ቢል ወይም አንጠለጥላለሁ ቢል የሚከፍለው ክፍያ አለ። አንደኛ ይሄ እንትን መሬት ላይ የሚተከል ሊሆን ይችላል። መሬት አንዱ የከተሞች ሀብት ስለሆነ መሬት ላይ ሊተከል ይችላል። ከንግድ ድርጅቱ ላይ ሊተከል ይችላል፣ ወይም ሊለጠፍ ይችላል፣ ወይም ደግሞ ህንጻ ላይም ሊሆን ይችላል ማለት ነው። ሌላው የብስክሌትና የጋሪ ሰሌዳ አሳትሞ ከመሸጥ ጋር በተያያዘ የሚሰበሰብ ገቢ አለ። ይህንን እንግዲህ ያው ህግና ስርዓትን ተከትሎ ምን ያህል ብዛት ያለው ጋሪ አለ፣ ብስክሌት አለ ከተማ ውስጥ። አሁን ያው ከነባራዊ ሁኔታው ጋር ብስክሌት እየቀነሰ ነው ያለው። በፊት ባህር ዳር ከተማን እንደ ባህር ዳር ከተማ ነዋሪ ብዙ ብስክሌት ተጠቃሚ ነበረ። አሁን የባጃጅ ቁጥር ከማደጉ ጋር ቁጥሩ እየቀነሰ ነው። በፊት መመዝገብ አለበት፣ ምን ያህል ብስክሌት ነው ያለው ከተማ ውስጥ፣ ችግር አድርሶ ቢሄድስ ያ ሰው ተመዝግቧል አልተመዘገበም የሚለውን መታወቅ አለበት ማለት ነው። ሌሎቹ ጥቃቅን የምንላቸው የመታወቂያ እነዚህ ከ vital statistics ጋር ተያይዞ ውልን ከመመዝገብ ጋር በተያያዘ ሰዎች ብድር ሲፈልጉ ከባንክ ጋር ብድር ሲፈልጉ ያንን ሀብትና ንብረት ስመ ንብረቱ እንዳይተላለፍ አግዶ ለመቆየት ጋር የተያያዙ አገልግሎቶች አሉ። ከነዚህ ጋር በተያያዙ የሚሰበሰቡ ሀብቶች አሉ። ሌላው ያው ከተሞች ያላቸውን ሀብትና ንብረት የአገልግሎት ውጭ የሆነ ሀብትና ንብረትን በመሸጥ የሚያገኙት ገቢ አለ። ያው ከጥቅም ውጭ የሆነ ዝም ብሎ የወደቀ ንብረት ወደ ሀብትነት የመቀየር፣ እዛ ጋ ወድቆ ምንም አገልግሎት አይሰጥም፣ ፋይዳም ላይኖረው ይችላል። ነገር ግን ተሽጦ ገቢ የሚያስገኝ ከሆነ እሱን ሽጠው ወደ ገቢነት የሚቀይሩትና በአጠቃላይ ከማህበረሰብ መዋጮ ጋር የሚሰበሰብ አለ። ማህበረሰቡ የልማቱ ባለቤት እንዲሆን ለእያንዳንዱ ለሚሰራ ስራ የከተማው እድገት ያገባኛል የሚል ይመለከተኛል የሚል፣ አሁን ችግሩ ምንድነው? የማስተባበር ችግር አለ እንደ መንግስት ማለት ነው። እያንዳንዱ ማህበረሰብ ማስተባበር ብንችል ማህበረሰቡ ጋር ብዙ ሀብት አለ። ስለዚህ እሱን ሀብት አነቃንቆ የመጠቀም እና የልማት ጥያቄዎችን መመለስ የሚቻልበት እንትን ስላለ እነዚህ ዋነኛ የገቢ ምንጮች ናቸው ማለት ነው።
መልካም፣ እንግዲህ ከተማ አገልግሎት ገቢ አሰባሰብ ላይ ነው ትኩረት አድርገን እያወራን ያለ ነው። ከዚህ ጋር ተያይዞ ደግሞ የገቢ ምንጮች ምንድን ናቸው የሚለውን ነው ዝርዝር ያለ ሀሳብ ያደረሱና ገቢን በእነዚህ ልክ በተለይ የተለያዩ ገቢ ምንጮችን ዘርዘር አድርገን አይተናል እና ከነኚህ የገቢ ምንጮች ገቢን ስትሰበስቡ የገቢ አሰባሰብ ስርዓቱ ምን ይመስላል? ህብረተሰቡስ የሚጠበቅበትን ኃላፊነት በመወጣት በኩል ምን አይነት ነገሮች ይስተዋላሉ የሚለውን እንይ። እናንተ የገቢ አሰባሰብ ስርዓቱ ላይ ምን ይመስላል? ከዛ ጋር ተያይዞ ሰዎች ምን አይነት ኃላፊነቶችን እየተወጡ ይገኛሉ?
አዎ፣ እንግዲህ በሁለት መልኩ አይተን መመለስ እንችላለን። ምክንያቱም ብዛት ያለው ሰው ግዴታውን እየተወጣ ነው። ያው ገቢ ተቋሙ ወስኖ ሊያሳውቀው ይችላል። ለምሳሌ ነጋዴዎቹ ጋር የንግድ ስራና ሙያ አገልግሎት ከሆነ ውሳኔ ይደርሳቸዋል፣ በየአመቱ ምን ያህል መክፈል እንዳለባቸው። In case የደረጃ ሐመሩ ሐ የምንላቸው ዝቅተኛ ግብር ከፋዮች ካልሆኑ በስተቀር ደረጃና ሀና ለሚባሉ ግብር ከፋዮች በየአመቱ ውሳኔ ይደርሳቸዋል። ምክንያቱም አመታዊ ገቢያቸው vary ሊያደርግ ስለሚችል ውሳኔ ይደርሳቸዋል፣ መጥተው ይከፍላሉ። In case ቅሬታም ካላቸው በተወሰነ ውሳኔ ላይ በትክክል አልታየልንም፣ አልተወሰንልንም ካሉ የተቀመጠ አሰራር ስርዓት አለ። በ10 ቀን ውስጥ ቅሬታቸውን ያቀርባሉ ለገቢ ተቋሙ። የደንበኞች አገልግሎት የሚባል ሂደት አለ። ገቢ አሰባሰብ የወሰነውን ለደንበኞች አገልግሎት ቅሬታቸውን ያቀርባሉ። የደንበኞች አገልግሎት ደግሞ ከመመዘኛ መስፈርት አኳያ ታይቷል አልታየም የሚለውን ያይና ክፍተት ካለበት ለግብር ከፋዮቹ ምላሽ ይሰጣል ማለት ነው። In case ከፋዮቹ አሁንም በደንበኞች አገልግሎት ወይም ገቢ ተቋሙ በሰጣቸው የቅሬታ መልስ ካልረኩ ይግባኝ መጠየቅ ይችላሉ። 50% አስይዘው ይግባኝ ይጠይቃሉ ማለት ነው። አሁን ከሞላ ጎደል የተወሰነ ቁጥር ያለው ከፋይ ጋር ችግር ያለው ምንድነው? የቦታ ኪራይ የሚባለው ላይ አንደኛ ከፋዮች ብዙም ግንዛቤ የላቸውም። በቃ የሆነ አገልግሎት ፈልጌ ስሄድ እከፍላለሁ ብሎ የማሰብና በየአመቱ መክፈል ያለባቸውን ግዴታ ያለ መክፈል ችግር አለ። ከሊዝ ጋርም ተያይዞ በጣት የሚቆጠሩ ከፋዮች የሊዝ ተጠቃሚ ወይም የሊዝ ባለመብቶች ቅድሚያ ክፍያውን ይከፍላሉ። ያው ጨረታ እንዳሸነፉ ቅድሚያ ክፍያ ከ10% ያላነሰውን ይከፍሉና ከዛ በኋላ በየአመቱ መጥተው መክፈል ያለባቸውን ግዴታ ያለመወጣት አለ። እንግዲህ እነሱን ያው ግንዛቤ መፍጠር፣ በደብዳቤ ተደራሽ ለማድረግ፣ በአካልም ቤታቸው ድረስ ደብዳቤ የማድረስ፣ በስልክ communicate የማድረግ ስራ እንሰራለን ማለት ነው። ይሄንን አልፈን አንድ አመት 2 አመት አስተምረን የማይመለሱ ከሆነ ወደ እርምጃ ስርዓት እንገባለን ማለት ነው። ወደ እርምጃ ስርዓት ይገባል። ካርታ እስከ ማምከን ድረስ ያው እንግዲህ ከተማ ልማት ጋር እየተነጋገርን እነዚህ ሰዎች ግዴታቸውን አልተወጡም፣ የሚጠበቅባቸውን ግዴታ ካልተወጡና ያ ቦታ ላይ ምንም አይነት ግንባታም ካላሳረፉበት ካርታውን እስከ ማምከን፣ ያረፈ ደግሞ ግንባታ ያረፈ ካለ ደግሞ ለዛ ለዕዳው ማካካሻ እስከሚሆን ድረስ ያንን ንብረት ሽጦ ገቢ እስከ ማድረግ ድረስ ሊደርስ ይችላል ማለት ነው። በሱ መልክ ነው እርምጃ እየተወሰደ ያለው። ከቦታ ኪራይ ጋር በተያያዘ ያው ከፋዮች ግዴታቸውን መወጣት አለባቸው። ግዴታውን ካልተወጣ የአስገዳጅ የህግ እንትን እንጠቀማለን ማለት ነው። እንግዲህ በህግም እንጠይቃለን። አስፈላጊ ሆኖ ሲገኝ የገቢ ተቋሙ የራሱ ከሌላው ተቋም በተለየ መርማሪና አቃቢ ህግ አለው። ስለዚህ ሰነዶችን አጠናክረን ክስ እንመሰርታለን። እሱን ቅደም ተከተሉን ተከትለን ወደ ክፍያ እንዲመጣ የማድረግ፣ ሀብት ንብረቱን የማስከበር፣ የማሐረጅ ስራ እንሰራለን ማለት ነው። እና በሱ መልክ ነው ወደ ክፍያ ስርዓት ያልመጡትን እንትን እያልን ያለ ነው ማለት ነው።
መልካም አድማጮች፣ እየተከታተላችሁ ያላችሁት የገቢያችንን ፕሮግራም ነው። የዛሬው የገቢያችን ፕሮግራም ትኩረትም የከተማ አገልግሎት ገቢ አሰባሰብ ላይ ነው ትኩረት አድርገን እያወራን ያለ ነው። እንግዲህ በዚህ ርዕሰ ጉዳይ ላይ ያሏችሁን ጥያቄዎች ማንሳት ትችላላችሁ። 058 220 9285 እና 058 220 9659 የስቱዲዮ ስልክ መስመሮቻችን ናቸው። በዚሁ ርዕሰ ጉዳይ ላይ ሀሳቦችን ማንሳትና ምላሾችን ማግኘት ትችላላችሁ። ደውሉ፣ እንቀበላችኋለን። ቀደም ሲል እንግዲህ የገቢ ከተማ አገልግሎት ገቢን ስናነሳ የገቢ ምንጮች ምን አይነት ናቸው የሚለውን እያንዳንዱን በዝርዝር አይተናል። እንዲሁም ደግሞ የገቢ አሰባሰቡ ላይ በተለይ ህብረተሰቡ ምን አይነት ኃላፊነቱን እየተወጣ ነው፣ የገቢ ስርዓቱስ ምን ይመስላል የሚለውን እያየን ቆይታችን አድርገናል። እንግዲህ ገቢ በሚሰበሰብበት ጊዜ ኃላፊነቱን የማይወጣ የህብረተሰብ ክፍል ቢኖር ህግን የማስከበር ስርዓት አለና ይህ ህግ የማስከበር ስርዓቱ ምን ይመስላል?
ያው ህግ የማስከበር ስርዓቱ ቅድም እንደነገርኩሽ።
አንድ አድማጭ መስመር ላይ ያሉ፣ እሳቸውን አስተናግደን እንመለሳለን። ሄሎ፣ ጤና ይስጥልን።
አቤት፣ ሰላም ነው?
አለን። ማን ልበል? ከየት ነው?
ከሰሜን ወሎ።
እሺ፣ ማን ልበል? ስሞትን?
ከሰሜን ወሎ።
ስሞትን ይንገሩኝ።
ሞገስ።
እሺ፣ አቶ ሞገስ ምንድነው ጥያቄዎት?
ከተማ ገቢዎች አሰባሰብ ሲባል ያው ህዝብ አገልግሎት ማለት ያው ህዝብን ማገልገል ነው። ግን እዛ አገልግሎት የሚሰሩት ሰዎች ለምን በቅንነት ወይም ትህትና በተሞላበት የማይሰሩት መንገድ ምንድን ነው?
በትህትና ሲሉ የት አካባቢ ችግሩ ገጠመዎት?
የትኛው ተቋም?
እንደው
የትኛው ተቋም ያሉ ነው አቶ ገበየው? ይህን ግልጽ ያድርጉትና ምላሹን ይከታተላሉ። ሄሎ።
ለምሳሌ በቃ እዛ መርሳ የሚባለው እና እዛ ላይ ቢያንስ ህዝብ ለመገልገል ሲባል ትህትና በተሞላበት መንገድ ነው ያው ህጉም መመሪያውም ይላል ተብሎ የሚገመተው። ግን ወደዛ አካባቢ ሲሄድ ያው እንደውም ቢሮ የሚሰሩት ሰዎች የግላቸው ልክ እንደ ቤታቸው አድርገው እንጂ የሚቆጥሩት እንደው ምናልባት ከዚህ ጋር ተያይዞ እስኪ ያለውን ጥቅምና አገልግሎት ሰፋ አድርገው ቢነግሩን።
ጥሩ መስተንግዶ የለም ነው እያሉን ያሉት አይደለ?
አዎ።
እሺ፣ እናመሰግናለን። በሬዲዮ ይከታተሉ።
ዘጋሁ።
አድማጫችን እንግዲህ ከሰሜን ወሎ ነው አቶ ሞገስ የደወሉልን። በተለይ መርሳ አካባቢ አገልግሎት ፈልገን ስንሄድ መልካም የሆነ የአገልግሎት አሰጣጥ ስርዓት አይስተዋልም እና እንደነዚህ አይነት ችግሮች ያው ለስራ እንቅፋት እንደሚሆኑ ነው ችግሮች እንዳሉ ያነሱትና እንግዲህ ከዚህ ጋር አያይዞ ምላሾችን እናደርሳቸው እግረ መንገዳቸውንም ቢሆን ከርዕሰ ጉዳያችን ጋር በእርግጥ አብሮ የሚሄድ ጥያቄ ባይሆንም ለአገልግሎት ሲመጡ ሕግን ባከበረ መልኩ በስርዓት ማስተናገድ ተገቢ ነውና መስተንግዶ ላይ ችግር እንዳለ ነው ያነሱት።
እሺ፣ ያው እንግዲህ ከማወቅም ካለማወቅም አሁን ሁሉም ችግር የለበትም ማለት አይቻልም። ችግሮች ሊኖሩ ይችላሉ። ምናልባት ከክህሎት ጋር የሚያያዝ ችግር ሊሆን ይችላል። አሁን ጥያቄያችን ያነሱት ጥያቄ ምናልባት ገቢዎች ተቋም ላይ ከሆነ ነው። ገቢዎች ተቋም ላይ ከሆነ ወይም ደግሞ ሌላ የከተማ አገልግሎት ሰጪ ተቋም ላይ ከሆነም ማድረግ ያለበት ሰው አዎ፣ ማለት ከተማ አገልግሎት ገቢ የሚሰበስቡት ተቋማት የተለያዩ ስለሆነ ማለት ነው።
ከተማ አገልግሎት ላይ ብለዋል።
አሁን ጥያቄውም አንድ አብሮ መካሄድ ያለበት የከተማ አገልግሎት ገቢ ሲባል ገቢዎች ብቻ የሚሰበስበው ገቢ ማለት አይደለም። ቀደምም ሳነሳልሽ እንደነበረ የተለያየ አገልግሎት የሚሰጡ አገልግሎት ሰጪ ተቋማት አሉ። እነዚህ ተቋማት ከሚሰጡት አገልግሎት ጋር ተያይዞ የሚመነጭን ገቢ የሚሰበስቡት እዛው ያለ ተቋም ነው የሚሰበስበው። ገቢዎች ያው አቀናጅቶ ምን ችግር አለባቸው፣ ያለው ክፍተት ምንድን ነው፣ ከገቢ አሰባሰቡ ጋር ህጉን ተከትለው ነው እየሰሩ ያሉት አይደለም። ገቢ መሰብሰብ ስልጣን በህግ የተሰጠው ለገቢ ተቋሙ ስለሆነ እሱን የማቀናጀት የማስተባበር ስራ ነው የሚሰራው። ያም ሆነ ይህ ግን ማንኛውም ሰው አገልግሎት ፈልጎ ሲሄድ ገቢዎች ተቋም ላይም ቢሆን ማለት ነው መብቱን exercise ማድረግ መቻል አለበት። አንድ ሰው ግዴታውን እስከተወጣ ድረስ በአግባቡ የማያስተናግድ ባለሙያ ካለ መብቱን ማስከበር አለበት።
መብቱን ማስከበር
መብቱን የሚያስከብረው በምንድን ነው? እንግዲህ ከዛ ባለሙያ ከፍ ብሎ ሲሄድ የሱ የባለሙያው አለቃ ይኖራል፣ ሂደት መሪ ሊኖር ይችላል። ከሂደት መሪው ከፍ ሲል የጽህፈት ቤት ኃላፊው አለ። ከጽህፈት ቤት ኃላፊ ከፍ ሲል ደግሞ ደረጃውን ጠብቀው እስከ ከንቲባም ድረስ ቅሬታቸውን ማቅረብ፣ አላግባብ በደል ደርሶብኛል፣ አላግባብ እየተስተናገድኩ አይደለም፣ አገልግሎት አሰጣጡ ላይ ችግር አለበት ካለ እንዲስተካከል ያንን መጠየቅ አለበት። እኛ የጥቆማውን ይዘን further እናጣራለን ማለት ነው። አሁን የተጠየቀው መርሳ ከተማ ላይ ጥራት ባለው መልኩ ስላልቀረበ ማለት የትኛው ተቋም ላይ ነው ያለው ችግሩ? አሁን ጥቅል እንደ ጥቅል ከተማው አጠቃላይ የአይነት ችግር አለበት ማለት ላይቻል ይችል ይሆናል። ግን typically ችግር ያለበት ተቋም የትኛው ተቋም ነው? እሱ ተቋም ጋር አሉ የሚባሉ ችግሮችን በቀጣይ የአቅም ችግር ከሆነ ለባለሙያዎች ስልጠና መስጠት ማብቃት፣ የአሰራር ክፍተት ካለ ያን የአሰራር ክፍተት መድፈን፣ ከዛ ባለፈ ደግሞ ችግር ያለበት ባለሙያ ካለ እንዲያውም አሁን ህጉ ተሻሻለ እንጂ ከዚህ በፊት ከሌላው ተቋም ለሌላው ተቋም ያልተሰጠ ስልጣን ለገቢ ተቋሙ የተሰጠ ስልጣን ሰራተኛን automatically ችግር ያለበት ሰራተኛ፣ የስነ ምግባር ጉድለት ያለበት ሰራተኛ ካለ automatically fire out ነው የሚያደርገው። የዲሲፕሊን process ኡን ተከትሎ አልነበረ የሚሄደው ማለት ነው። ስለዚህ ችግር ያለበት ባለሙያም ካለ እሱን ለይተን እንግዲህ በቀጣይ የምናስተካክለው ይሆናል። ግን አሁንም በዚህ መታጠር የለበትም፣ መቅረት የለበትም። ጥያቄያቸውን እዛ ላይ ላለ ኃላፊ ማቅረብ መቻል አለባቸው። የባለሙያ ችግር ከሆነ ያ ባለሙያ መታረም መቻል አለበት። ገንዘብ ይዞ የሚመጣ ሰው እስከሆነ ድረስ፣ ደንበኛችን እስከሆነ ድረስ በአግባቡ ማስተናገድ አለብን፣ ህግና ስርዓቱን ተከትለን ማለት ነው። ከህግና ስርዓት ውጭ እንዲሁ ልስተናገድ ቢል ከተቀመጡ አቅጣጫዎች ሊስተናገድ አይችልም። ባለሙያውም ነገ ተጠያቂ ስለሚሆን ማለት ነው። ስለዚህ በትክክል ግዴታውን ተወጥቶ ወይም ደግሞ ግዴታውን ሊወጣ ሲል መሰናክል የፈጠረበት አካል ካለ ግን እሱን ያው መብቱን ማስጠበቅ አለበት ማንኛውም ሰው ማለት ነው እና ማቅረብ አለበት። እኛም በዛ ልክ ተነጋግረን እንዳስሰዋለን ማለት ነው።
መልካም። ቀደም ሲል ያነሳነው ጥያቄ አለን። እንግዲህ ሰዓታችንም እየተገባደደ ነው፣ እያጠቃለል ነው መሄድ ስላለብን ነው። የከተማ አገልግሎት ገቢ አሰባሰብ ላይ ስናነሳ እንግዲህ በወቅቱ ገቢን ማስገቡ የህብረተሰብ ክፍሎች ሊኖሩ ይችላሉና ለነዛ የሚሆን የህግ ማስከበር ስራዎች አሉና እነኚህ የህግ ማስከበር ስራዎች ምንድነው የሚመስሉት? ምን አይነት የህግ ማስከበር ስራ ነው የሚሰራው? ምክንያቱም ይህንን ግልጽ አድርገን ከሄድን ነገ ገቢ መስጠት ወይም ደግሞ ገቢ መሰብሰብ ያለበት አካል ገቢ እንዲሰጡ ከሚፈልጉ አካላት ላይ ሲሄድ የሚፈልገውን ነገር አድርጎ እርምጃዎችን በመውሰድ ገቢው በአግባቡ እንዲሰበሰብ የማድረግ ስልጣን ይኖረዋልና ይህንን ካወቀ ደግሞ ያ የህብረተሰብ ክፍል በወቅቱ የመክፈል ግዴታውን ሊወጣ ይችላልና እዚህ ላይ ያለውን ግልጽ አድርገንላቸው ብናልፍ ህግ የማስከበር ስራው ምን ይመስላል?
እሺ፣ ያው መቅደም ያለበት ነገር ህግ ማስከበሩ አይደለም። አሁን ማንኛውም የህብረተሰብ ክፍል ለሚኖርበት ከተማ ልማት ነው ክፈል እየተባለ ያለው ወይም ግዴታን ተወጣ እየተባለ ያለው እና የሚቀድመው ነገር ምንድነው? ማስተማር መቻል አለብን። ግንዛቤያቸውን መፍጠር መቻል አለብን። ይሄ በየአመቱ የሚታቀድ የልማት ስራ ወይም ደግሞ የ physical ስራ ገቢው ካልተሰበሰበ ሊቆም ነው ማለት ነው። የሚቆም ከሆነ ደግሞ ወደምን እንሄዳለን? ነገ ተጨማሪ በጀት ይጠይቀናል። ዛሬ ላይ ያለው የአንድ ብር የመግዛት አቅምና ከነገ በኋላ ደግሞ የአንድ ብር የሚገዛው እኩል አይሆንም። ስለዚህ በመጀመሪያ ደረጃ እንደ ገቢ ተቋምም ሁሉም ጋር ለመድረስ ውስንነቱ አለ። ሁሉንም ከፋይ አግኝተሽ አወያይተሽ ግንዛቤ ፈጥረሽ በዛ ልክ ከማምጣት አኳያ ማለት ነው። ስለዚህ ወደፊት የምናደርገው ምንድነው? የመጀመሪያውና ቀዳሚው ስራ ግንዛቤ እንፈጥራለን ከሞላ ጎደል ማለት ነው። ከግንዛቤ ፈጠራው በኋላ ግን የምናደርገው ምንድነው? ህግ የማስከበር ስራ። ለገቢ ተቋሙ የተሰጠው ስልጣን አለ። የክፍያ ግዴታውን በማይወጣ ሰው ላይ በአመታዊም ሊሆን ይችላል፣ ወርሃዊም ሊሆን ይችላል፣ የማይወጣ ከፋይ ላይ ህግን ተከትለን በህግ አግባብ እርምጃ እንወስዳለን። ሀብት ንብረት እስከ ማሐረጅ ድረስ በህግ እስከተፈቀደልን ድረስ ማለት ነው። ሀብት ንብረቱን ይዘን ገቢ የማድረግ፣ ምክንያቱም ከተሞቹ አሁን ጉዳዩ ከተማን የማልማት ወይም ያለማልማት ጉዳይ ነው። ገቢ ማለት የከተማ ገቢ ማለት ተሰብስቦ ለከተማው ልማት የሚውል ስለሆነ ማለት ነው። ለስራ ማስኬጃ የሚውል አይደለም። አብዛኛው ገቢ የሚሰበሰበው ገቢ ለስራ ማስኬጃና ለተለያዩ ስራዎች ከክልል መንግስት የበጀት ድጋፍ ስለሚደረግላቸው ከተሞች የሚሰበስቡት ገቢ መዋል ያለበት በዋናነት ለመሰረተ ልማት ማሟያ ነው። ስለዚህ ያንን መሰረተ ልማት ደግሞ ያ ሰው አልከፈለም ማለት አካባቢው ላይ ይምጣልኝ ይላል፣ ኮበል ይሰራልኝ ይላል፣ ውሃ ይግባልኝ ይላል፣ መብራት ይግባልኝ ይላል። ግን ገቢው ካልተሰበሰበ ከየትም መጥቶ ሊሰራ አይችልም። ስለዚህ እያንዳንዱ ከፋይ በዚህ አጋጣሚ መያዝ ያለበት ግዴታውን በጊዜው በወቅቱ መወጣት አለበት። ዛሬን የምከፍላት አንድ ብር ወይም ደግሞ የሆነች ጠብታ ነገ ምንጭ እንድትሆን ከምንጭ አልፎ ደግሞ ጅረት እንዲሆን የራሱን contribution መወጣት መቻል አለበት። አሁን መካሰሱ ያን ያህል እንትን ላይል ይችላል። ግን አማራጭ ከጠፋ አስገዳጅ ከሆነ ልማት መቆም የለበትም፣ ወደ ህግ ማስከበሩ እንገባለን ማለት ነው። እና ከዚህ ጋር ተያይዞ ያው የተጀማመሩ ስራዎች አሉ። በቅደም ተከተል ነው አሁን እየሄድን ያለ ነው። አንዳንዶቹ ጋር ቅድም ሳነሳልሽም እንደነበረው ከሊዝ ጋር በተያያዘ ከከተማ ልማት መዋቅሩ ጋር እየተነጋገርን ካርታቸውን የማምከን፣ ካርታ መከነበት ማለት ያ ሰው ባለቤት አይደለም ማለት ነው፣ ተነጠቀ ማለት ነው። እንዲሁም ደግሞ እዛ መሬቱ ላይ ያረፈ ንብረት ካለ ደግሞ እሱን የማህሪ ስራ ጀምረናል ማለት ነው። ከዛ ውጭ ያሉ ገቢዎችን በተመለከተ በፍርድ ቤት ከሰን እየተከራከርን እያሸነፍን ገቢ የሚሰበሰብበት መንገድ እንትን እያልን ያለ ነው ማለት ነው። እና በዚህ አግባብ ገቢ እየተሰበሰበ ያለበት ሁኔታ ነው ያለው።
መልካም አድማጮች፣ እየተከታተላችሁ ያላችሁት የገቢያችንን ፕሮግራም ነው። የዛሬው የገቢያችን ፕሮግራም የከተማ አገልግሎት ገቢ አሰባሰብ ላይ ትኩረት አድርገን ነው እያወራን ያለ ነው። እንግዲህ ሰዓታችንም ሊገድበን ነው። ይነሳሉ ያልናቸው ሀሳቦች በተቻለ መጠን አንስተናል ብዬ አስባለሁ። የዛሬው ዝግጅታችን እንግዲህ እስካሁን የተከታተላችሁትን ይመስላል። ሳምንት ደግሞ በሌላ ርዕሰ ጉዳይ እንጠብቃችኋለን። የዛሬው የገቢያችን ፕሮግራም ይህንን ይመስላል። በከተማ አገልግሎት ገቢ አሰባሰብ ላይ ርዕሰ ጉዳዩን ሙያዊ በሆነ መልኩ ማብራሪያ እያደረሱን እንዲሁም ደግሞ ከአድማጭ የሚመጣን ጥያቄ ምላሽ እያደረሱን አቶ ገበየሁ ሞላ የከተማ አገልግሎት ገቢ አሰባሰብና ክትትል ባለሙያ አብረውን ቆይታ አድርገዋል። ለአድማጮች ማብራሪያ ስላደረሱልን እጅግ አድርገን እናመሰግናለን። በቀጥታ ስርጭታችን ዝግጅቱን እየተከታተላችሁ አብራችሁን ስለቆያችሁም እጅግ አድርገን እናመሰግናለን። የዛሬው ገቢያችን ፕሮግራም እንግዲህ ይህንን ይመስላል። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። መልካም።
ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ። ግዴታዬን እወጣለሁ መብቴንም ጠይቃለሁ። እንደ ዜጋ የድርሻዬን የኔ የምለው አሻራዬን እኔ ስወጣለሁ። ግብር ለእናት ሀገር ዋልታና ማገር ነው። ግብር ለእናት ሀገር መሆኑን አውቃለሁ። ዕዳ አይደለም ግብር ዕዳ አይደለም፣ ዕዳ አይደለም ግብር ዕዳ አይደለም፣ ዕዳ አይደለም ግብር ዕዳ አይደለም። ሀገር በላይ ምን አለና ምንም። ዕዳ ነው ወይ ግብር ዕዳ ነው ወይ? ዕዳ ነው ወይ ግብር ዕዳ ነው ወይ? ዕዳ ነው ወይ ግብር ዕዳ ነው ወይ? ዕዳ ነው ወይ ለአገር አይደለም ወይ?